ሚዲያ ተከታታዮች በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየቶቻችሁን ስለምትሰጡ፣ እንደዚሁም subscribe ስለምታደርጉ እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮችን፣ መረጃዎችን፣ ዜና ጥንቅሮችንና እንደዚሁም ትንታኔና እይታዎችን በተለየ መልኩ ሚዛኑን ጠብቆ እንደዚሁም ለማንም አድሏዊ ሳይሆን ወደ እናንተ ማድረሱን ይቀጥላል። ከዕለት ወደ ዕለት የምርጥ ሚዲያ ቤተሰቦች እየበዙ እየበረከቱ ይገኛሉ። እርስዎም እንግዲህ ምርጥ ሚዲያን subscribe ካላደረጉ subscribe በማድረግ በየዕለቱ አዳዲስ ጉዳዮች ወደ እርስዎ ይደርሳሉ። ጉዳዮቻችን በተለያየ ዘርፍ ያሉና ማንኛውም አይነት ትኩረት ሊስቡ የሚችሉ ጉዳዮች ሊሆኑ ይችላሉ። ዛሬ እንግዲህ በተለይም የኢትዮጵያ ብሔራዊ ምርጫ ቦርድ የቀጣዩ የሀገራዊ ምርጫ ረቂቅ የጊዜ ሰሌዳ ይፋ አድርጓል። የሀገሪቱ አብዛኞቹ ፓርቲዎችም አስተያየት ሰጥተውበታል። የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ነሐሴ 10 ቀን 2012 ዓ.ም የድምፅ መስጫ ቀን እንዲሆን ረቂቅ የጊዜ ሰሌዳ አቅርበው ውይይት ተደርጎበታል። የቀጣዩ ሀገራዊ ምርጫ የባለድርሻ አካላት ስብሰባ በጁፒተር ሆቴል ተካሂዷል። በስብሰባው የመጪው ሀገራዊ ምርጫ አጠቃላይ ትግበራ መርሃ ግብር ቀርቦ ውይይት የተደረገበት ሲሆን የጊዜ ሰሌዳው ሕገ መንግስቱን መሰረት ባደረገ መልኩ ምርጫን ለማስፈጸም ታቅዶ መዘጋጀቱ ተገልጿል። በዚህም እንግዲህ የምርጫ ሰሌዳውን በተመለከተ አሉ የሚባሉ ሁሉም ፓርቲዎች በሚባል መልኩ አስተያየታቸውን ሰጥተውበታል። ከዛ በተጨማሪም የምርጫ ቦርድ ማስጠንቀቂያ ሰጥቷል። እሱስ ምንድን ነው? ወደ እናንተ የምናደርሰው ጉዳይ ይሆናል። በዚህም እንግዲህ ከታህሳስ 22 እስከ መጋቢት 2 ቀን 2012 ዓ.ም ድረስ የምርጫ ክልል ቢሮዎችን ማደራጃ፣ የካቲት 24 የምርጫ ክልል ካርታ ይፋ ማድረጊያ፣ ከመጋቢት 29 እስከ ሚያዝያ 28 ቀን 2012 ዓ.ም ድረስ የመራጮች ምዝገባ እንዲካሄድ ረቂቅ የጊዜ ሰሌዳ ቀርቧል። ከዚህ ባለፈም የመወዳደሪያ ምልክት ማቅረቢያና መወሰኛ ጊዜ ከመጋቢት 29 እስከ ሚያዝያ 8 ቀን 2012 ዓ.ም፣ የእጩ ምዝገባ ጊዜ ከሚያዝያ 13 እስከ ሚያዝያ 26 ቀን 2012 ዓ.ም፣ የምረጡኝ ዘመቻ ከሚያዝያ 27 እስከ ነሐሴ 5 ቀን እንዲሁም የእጩዎች ዝርዝር ይፋ ማድረጊያ ሰኔ 7 ቀን 2012 ዓ.ም እንዲሆን ረቂቅ ቀርቦ ምክክር ተደርጎበታል። የድምፅ መስጫ ቀንና ውጤት ሂደትን አስመልክቶ ለመራጮች መረጃ የሚሰጥበት ጊዜ ከሰኔ 24 እስከ ነሐሴ 19 ቀን 2012 ዓ.ም ድረስ ሲሆን ዘመቻ የሚከለከልበት ጊዜ ከነሐሴ 6 እስከ ነሐሴ 9 2012 ዓ.ም፣ የድምፅ መስጫ ቀን ነሐሴ 10 ቀን 2012 ዓ.ም እንዲሁም የምርጫ ውጤት በምርጫ ጣቢያዎች ይፋ የሚደረግበት ቀን ነሐሴ 10 እና 11 ቀን 2012 ዓ.ም እንዲሆን በቀረበው ረቂቅ የጊዜ ሰሌዳ ላይ ባለድርሻ አካላት ምክክር አድርገውበታል። ከዚህ ባለፈም በምርጫ ክልል ደረጃ ውጤት ይፋ የሚሆንበት ጊዜ ከነሐሴ 11 እስከ ነሐሴ 15 ቀን 2012 ዓ.ም እንዲሁም የቦርዱ የተረጋገጠ ውጤት ማሳወቂያ ጊዜ ከነሐሴ 11 እስከ ነሐሴ 20 ቀን 2012 ዓመተ ምህረት ሆኖ ቀርቧል። በምርጫ ጊዜ ሰሌዳውና አፈጻጸሙ ላይ እየተካሄደ ባለው ውይይት የመራጮች ምዝገባ ጊዜ 30 ቀናት መሆኑና የእጩ ምዝገባ ቀናት አንሰዋል የሚሉ አስተያየቶች ተሰጥተዋል። በተጨማሪም የድምፅ መስጫ ቀኑ ክረምት ላይ መዋሉ ለማስፈጸም ያስቸግራል፣ ጥቅምት ወይም ህዳር ላይ ቢሆን በምርጫ ዘመቻ ወቅት ወከባ እንዳይፈጠርስ ቦርዱ ምን ዝግጅት አድርጓል በሚልም ጥያቄ ቀርቧል። በተጨማሪም የምረጡኝ ቅስቀሳ ቀናት እንደሚያንሱና ከወዲሁ ቅስቀሳ የጀመሩ ፓርቲዎች አሉና ቦርዱ ይህን እንዴት ይመለከተዋል የሚሉና ፓርቲዎች የድምፅ መስጫ ወረቀቱ ላይ የሚደረደሩበት ቅደም ተከተል በዕጣ ይሆናል ማለት ምን ማለት ነው የሚሉ ጥያቄዎችም ቀርበዋል። ቦርዱም በእነዚህና በሌሎች ጥያቄዎች ላይ ማብራሪያ ሰጥቷል። በምላሽና ማብራሪያውም የመራጮች ምዝገባ በሕግ የተቀመጠው 30 ቀን መሆኑን ነው ያስታወቀው። የእጩ ምዝገባ ቀናትን በተመለከተም አስፈላጊ ከሆነ ቀናት መጨመሩን ቦርዱ ሊያየው እንደሚችል፣ ነገር ግን በእቅዱ ላይ የተቀመጠው ቀን ለፓርቲዎች እንደማያንስና እንደውም ጫና የሚሆነው ቦርዱ ላይ መሆኑን አስረድቷል። ነሐሴ ላይ ምርጫው መካሄዱ ቦርዱ ወዶ የገባበት እንዳልሆነና ግንቦት ለማድረግ ስላልተቻለ መሆኑን በማስረዳት ወደ ነሐሴ መወሰዱን ገልጿል። አፈጻጸሙ ክረምት በመሆኑ ብቻ ችግር እንደሚገጥመው እሙን መሆኑን በማንሳት ከክልል መንግስታት፣ ከፌዴራል መንግስትና ሌሎች ተቋማት ቦርዱ የሎጂስቲክስ ድጋፍ ጠይቆ ለማስፈጸም ግን ጥረት እንደሚያደርግ ነው ያመለከተው። ከመስፈረም ካለፈ የሕግ ጥሰት የሚፈጠር በመሆኑ ወደፊት መግፋት እንዳልተቻለ አስታውቋል። የዘመቻ ጊዜ ከወከባና ችግር እንዳይኖር በማድረጉ ረገድም ከዚህ በፊት ፓርቲዎች ችግር ሲገጥማቸው ቦርዱ ድጋፍ ሲያደርግ መቆየቱን በማንሳት አሁን ይህንን ድጋፍ ለማስፋት በምርጫ ዘመቻ ወቅት የራሱ ዴስክ አዘጋጅቶ ተቋማዊ ድጋፍ እንደሚያደርግ ገልጿል። የምረጡኝ ቅስቀሳውን መጀመር እንደማይችል ያስታወቀው ቦርዱ የተሰጠውን 3 ወር ግን በቂ መሆኑን አመልክቷል። ከአሁኑ ቅስቀሳ የጀመሩ አሉ ለተባለው ውይይትና ንግግር ከህዝብ ጋር ማድረግ እንደሚችሉ፣ ነገር ግን እኔም ምረጡኝ የሚል ዘመቻ መጀመር እንደማይቻልና ያንን የሚያደርጉ ፓርቲዎች ቦርዱ ማጣራት እንደሚያደርግ ነው ያስታወቀው። ፓርቲዎች የድምፅ መስጫ ወረቀት ቅደም ተከተል ሲባል የሚደረደሩበት መንገድ በዕጣ የሚወሰን ይሆናል እንጂ ከዚህ በፊት እንደነበረው አይሆንም ነው የተባለው። እጣው ላይ በሚደርሳቸው ቅደም ተከተል መሰረት ፓርቲዎች የድምፅ መስጫ ወረቀቱ ላይ በቅደም ተከተል እንደሚቀመጡ በመጠቆም ከዚህ ቀደም እንግዲህ የምርጫ ቦርድ ባካሄዳቸው እንቅስቃሴዎች የገጠሙትን ተግዳሮቶችም እንደዚሁ ገልጿል። ቦርዱ የምርጫ ሂደቱን እየመራ በተመሳሳይ ደግሞ ሪፎርም እያካሄደ ይገኛል። ሁለቱም በአንድ መስራት ይቻላል፣ ግን እንደ አንድ ተግዳሮት ይቆጠራል ተብሏል። ቦርዱ በርካታ ስራዎችን ከአጋር ድርጅቶች ጋር ይሰራል። እነሱን መመዝገብ፣ ፈቃድ መስጠት፣ መቆጣጠር ካለው የጊዜ ውስንነት የተነሳ እንደ አንድ ተግዳሮት ይታያል ተብሏል። ቋሚና ምርጫውን በተመለከተ የምንቆጥራቸውን የሰው ኃይሎች መለየት፣ የተመረጡት ላይ በፖለቲካ ፓርቲዎች ማስገምገም ራሱን የቻለ ሰፊ ስራ የሚጠይቅ በመሆኑ እንደ ተግዳሮት ተቆጥሯል ተብሏል። የጸጥታ ጉዳይም ትልቁ ተግዳሮት ይሆናል ተብሎ ይጠበቃል። የምርጫ ቁሳቁስ ስምሪትን ሆነ በምርጫ ሂደቱ ወቅት የጸጥታ ችግር እንደ አንድ ተግዳሮት እንደሚታይም ተገልጿል። የ2012 ምርጫ የጊዜ ሰሌዳን አስመልክቶ በቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ሰፊ ማብራሪያ ተሰጥቷል። የምርጫ ቀኑን የተወሰነው ህገ መንግስቱ መሰረት ባደረገ መልኩ ነው። ህገ መንግስታችን አንቀጽ 58 ንዑስ አንቀጽ 2 እንዳስቀመጠው የምክር ቤቱ የስራ ጊዜ ከመስከረም ወር የመጨረሻ ሳምንት ሰኞ እስከ ሰኔ 30 ነው። በመካከሉም ምክር ቤቱ በሚወስነው ጊዜ የአንድ ወር እረፍት ይኖረዋል ይላል። በዚህም መሰረት ነባሩ ምክር ቤት ለአዲሱ ምክር ቤት አስረክቦ የሚወጣው መስከረም ወር መጨረሻ ሳምንት በመሆኑ በአንቀጽ 58 ንዑስ አንቀጽ 3 መሰረት ባደረገ መልኩ የአንድ ወር ጊዜ ገደቡን ጠብቆ ተወስኗል ተብሏል። ታህሳስ 22 በሚጀመረው የምርጫ ክልል ቢሮዎችን ማደራጀት ስራ 547 የምርጫ ክልሎች ይቋቋማሉ። የምርጫ አስፈጻሚዎች ምልመላ በተመለከተ 250 ሺህ የሰው ኃይል ያስፈልገናል ብሏል ቦርዱ። ከዚህ ቀደም በሲዳማ ሪፈረንደም ላይ አዲስ ተመራቂ ተማሪዎችን በማሳተፍ የሰራም ቢሆንም በሚፈጠሩ ክፍተቶች ላይ የተጠያቂነት ክፍተት በመመልከታችን በሀገራዊ ምርጫው ላይ ይህን ተግባራዊ ለማድረግ በቋሚነት የተሰማሩ ሰዎች፣ መምህራን እንዲሁም በሴቶች አደረጃጀት ላይ ያሉትን ለማሳተፍ አቅደናል። በዚህ ላይም ግብዓቶች እንፈልጋለን ሲሉ ገልጸዋል። ሌላው የቦርዱ ኃላፊነት የምርጫ ካርታ ማዘጋጀት ቢሆንም መካሄድ የነበረበት የሕዝብና ቤት ቆጠራ ባለመደረጉ ምክንያት ቀድሞ የተቀመጠውን የምርጫ ካርታ እንጠቀማለን። ሆኖም ይሄ የምርጫ ካርታ በራሱ ሕጉ ከምርጫ 180 ቀናት በፊት በግልጽ ይፋ መሆን አለበት ቢልም በግልጽ ባለመቀመጡ እሱን አጣርተንና አሟልተን ለሕዝቡና ለፖለቲካ ፓርቲዎች የካቲት 24 ይፋ እናደርጋለን ብሏል የምርጫ ቦርድ። የኢትዮጵያ ብሔራዊ ምርጫ ቦርድ በዛሬው ዕለት እንግዲህ ባካሄደው ውይይት ያገኛቸውን ግብአቶች ያካተተ ይፋ የምርጫ ጊዜ ሰሌዳ የሚያሳውቀው የፊታችን ጥር 23 ቀን 2012 በርካታ ተሳታፊዎች በሚገኙበት ኮንፈረንስ ላይ እንደሆነ አስታውቋል ማለት ነው። በዚህ እንግዲህ የምርጫ ቦርድ የቀጣዩ የ2012 ምርጫ የጊዜ ሰሌዳን በተመለከተ በተደረገ ውይይት ላይ እያንዳንዱ ፓርቲ የራሱን የሆነ አስተያየት ሰጥቷል። ኢዜማና ህወሓት የመጀመሪያዎቹ ነበሩ። ዛሬ በቀረበው የምርጫ ሰሌዳ ላይ የፖለቲካ ፓርቲዎች እንግዲህ በሰጡት አስተያየት ላይ የኢትዮጵያ ዜጎች ለማህበራዊ ፍትህ ወይም ኢዜማ 13 ቀናት የተሰጠው የእጩ ምዝገባ ጊዜ አጭር ነው ያለ ሲሆን፣ ህዝባዊ ወያነ ሓርነት ትግራይ ወይም ህወሓት ደግሞ ምርጫው የሚካሄድበት ነሐሴ 10 የክረምት ወቅት በመሆኑ ለአርሶ አደሩና አርብቶ አደሮች አይመችም የሚል ሀሳብ አንስቷል። አቶ ልደቱ አያሌው በበኩላቸው የኢትዮጵያን ዲሞክራሲያዊ ፓርቲ ኢዴፓን በመወከል ምርጫ ቦርድ ይፋ ባደረገው ረቂቅ የጊዜ ሰሌዳ ውይይት መድረክ ላይ እየተሳተፉ ባሉበት ሰዓት ህዝብ መቁጠር ባልቻለና ለመምረጥ የሚያስችል በቂ ዝግጅት ባልተደረገበት ሀገራዊ ምርጫ ላይ እንዴት ማካሄድ ይቻላል ሲሉ ተናግሯል። መንግስት ሰላምን ለማስጠበቅ ቃል ባልገባበት ሁኔታ ምርጫው ሊካሄድ አይገባም ያሉት ፖለቲከኛው መንግስትም ሆነ ሌላው ዜጋ ሰላምን ለማስፈን ሊሰራ ይገባዋል ሲል ገልጸዋል ማለት ነው። በምርጫ የጊዜ ሰሌዳውና አፈጻጸሙ ላይ ውይይቶች ከተካሄዱ በኋላ የተለያዩ ዋና ዋና የሚባሉ ጥያቄዎች ተነስተዋል። ወደ ሌሎች ፓርቲዎች ከመመለሳችን በፊት የተነሱትን ዋና ዋና ጥያቄዎችና አስተያየቶች ስናነሳ የመራጮች ምዝገባ ጊዜ 30 ቀናት ያንሳል፣ የእጩ ምዝገባ ቀናት አንሷል፣ ብታስቡበት ቀኑ ክረምት ላይ በመዋሉ ለማስፈጸም ያስቸግራል፣ ጥቅምት ወይም ህዳር ላይ ለምን አይሆንም? በምርጫ ዘመቻ ወቅት ወከባ እንዳይፈጠር ቦርዱ ምን አይነት ዝግጅት አድርጓል? የምረጡኝ ቅስቀሳ ቀናት ያንሳሉ፣ ከአሁን ጀምሮ ቅስቀሳ የጀመሩ ፓርቲዎች አሉ፣ ቦርዱ ምን ይላል? ፓርቲዎች የድምፅ መስጫ ወረቀቱ ላይ የሚደረድሩበት ቅደም ተከተል በዕጣ ይሆናል ማለት ምን ማለት ነው ሲሉ ተጠይቋል። አብዛኞቹ እንግዲህ ቀደም ብለን ባነሳነው መሰረት በምርጫ ቦርድ ምላሽ ያገኙ ናቸው ማለት ነው። ከዛ ባሻገር እንግዲህ ሌሎች ፓርቲዎችም በዚሁ በምርጫ ቦርድ የጊዜ ሰሌዳ ዙሪያ አስተያየታቸውን ሰጥቷል። የኢሃና የኦፌኮ ተወካዮችን አስተያየት ስንመለከት የኢትዮጵያን ሀገራዊ ንቅናቄ ኢህአን በሀገራችን ሁኔታ ምርጫ ነሐሴ ወር ላይ የሚካሄድበት አግባብ የለም ሲል ተናግሯል። የፓርቲው ሊቀመንበር ኢንጂነር ይልቃል ጌትነት ትምህርት ቤቶችና ፓርላማው በሚዘጉበት በክረምት ወቅት ምርጫን አካሄዳለሁ ማለት ቀልድ ነው ሲሉ ተናግሯል። ይህ የህዝብን ድምፅ ለመስረቅ እንዲመች የተደረገ ስራ ይመስላልም ብለዋል ኢንጂነር ይልቃል። በመሆኑም በፓርቲያቸው ተቀባይነት የሌለው ፕሮግራም መሆኑን ነው የተናገሩት። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ደግሞ ምርጫው በየትኛውም ሰዓት ቢደረግ ለመወዳደር ዝግጁ መሆኑን ገልጿል። የፓርቲው ሊቀመንበር ፕሮፌሰር መራራ ጉዲና የትኛውም ፓርቲ የሚዘጋጀውን ያህል ተዘጋጅተናል፣ ይሁንና የምርጫ ቦርድ መዋቅር እስከታች ድረስ መስተካከልና ገለልተኛ መሆን ይጠበቅበታል ሲሉ ተናግረዋል። ቦርዱ ላይ ጥርጣሬ እንዳላቸው የተጠየቁት ፕሮፌሰር መራራ የታችኛው እርከን ላይ ለውጥ አለመኖሩና ይህም ጥርጣሬ ውስጥ እንዳስገባቸው ተናግረዋል። ይህ ችግር ከተስተካከለ ነገም ቢሆን ለመወዳደር ዝግጁ ነን ሲሉ ተናግረዋል። በአብንና በኦነግ በኩልም እንደዚሁ አስተያየቶች ተሰጥተዋል። አብንና ኦነግ በምርጫው ረቂቅ የጊዜ ሰሌዳ ተጨማሪ ውይይት ሊደረግና ስለ ሰላም ሊታሰብበት እንደሚገባ አስታውቀዋል። የአማራ ብሔራዊ ንቅናቄ አብን ፕሬዚዳንት ዶክተር ደሳለኝ ጫኔ በምርጫ ቦርድ የረቀቀው ወይም ደግሞ የቀረበው ረቂቅ የጊዜ ሰሌዳ በፓርቲዎች መካከል ተጨማሪ ውይይት ሊደረግበት እንደሚገባ ሲናገሩ፣ የኦሮሞ ነጻነት ግንባር ኦነግ ተወካይ አቶ ቀጀላ በበኩላቸው ሰላም በአጭር ጊዜ ሊመጣ እንደሚችል ያረጋግጥ ሲሉ ምርጫ ቦርድን ጠይቀዋል። ብልጽግና ፓርቲም እንደዚሁ በተወካዮቹ በኩል ስለ ምርጫ ቦርድ የጊዜ ሰሌዳ እና ስለ 2012ቱ የምርጫ የጊዜ እንዲሁም ደግሞ ሌሎች ጉዳዮች ላይ አስተያየትን ሰጥቷል። ብልጽግና ቀጣዩ ሀገር አቀፍ ምርጫ ቦርዱ ባቀረበው የጊዜ ሰሌዳ መሰረት መካሄዱ እንደሚደግፍ በአቶ አለሙ ስሜ በኩል አስታውቋል። አቶ አለሙ መንግስት የህግ የበላይነትን ያስከብራል ያሉ ሲሆን ሰላም ለማምጣት ሁሉም የፖለቲካ ፓርቲዎች መስራት እንዳለባቸው አሳስቧል። በመጨረሻ እንግዲህ የምርጫ ቦርድ የራሱን የሆነ ማሳሰቢያ ሰጥቷል። በዚህም መሰረት እንግዲህ የምርጫ ቅስቀሳ የጀመሩ የፖለቲካ ፓርቲዎች ከድርጊታቸው እንዲቆጠቡ ኢትዮጵያ ብሔራዊ ምርጫ ቦርድ አሳስቧል። አሁን ላይ ምረጡኝ ቅስቀሳ የጀመሩ የፖለቲካ ፓርቲዎች ትክክል አለመሆናቸውን ያሳወቀው ቦርዱ ከቅስቀሳ ዘመቻቸው እንዲቆጠቡ ካልሆነ አጣርቶ እርምጃ እንደሚወስድ አሳስቧል። የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ የምርጫ ቅስቀሳ ሁሉም የፓርቲዎች ቦርዱ ባወጣው የምረጡኝ ዘመቻ የጊዜ ሰሌዳ መሰረት ማካሄድ እንደሚጠበቅባቸው አስገንዝበዋል ማለት ነው። እኛም እንግዲህ በምርጥ ሚዲያ በኩል ሙሉውን የምርጫ ቦርድ የምርጫውን የጊዜ ሰሌዳ እንደዚሁም ደግሞ የፓርቲዎቹን አስተያየት ከዛ በተጨማሪም ደግሞ የሚነሱ ጥያቄዎችና የተሰጡ መልሶችን ተግዳሮቶቹን ጨምረን ጠቅለል አድርገን ከምርጫ ቦርድ ከዛሬው ውይይት ከፓርቲዎችም ከባለድርሻ አካላት የሚያደረገውን ጠቅለል አድርገን ወደ እናንተ አድርሰናል። ምርጥ ሚዲያን ስለምትከታተሉ እጅጉን አድርገን እናመሰግናለን። አሁንም ምርጥ ሚዲያ ከእናንተ ጋር አዳዲስ ጉዳዮችን ይዞ ይቀጥላል። አዲስ የሆናችሁ ምርጥ ሚዲያን subscribe በማድረግ ቆይታችሁን አጠናክሩ። በድጋሚ ከምርጥ ሚዲያ ጋር መልካም ቆይታ።